ድሮ ህፃን እያለን ቀድመሽ ንኪኝ ቀድመሽ ንኪኝ እንባባል ነበር ማለት ነው። ልንጣላ ስንል፣ ልንደባደብ ስንል መጀመሪያ ደግሞ ቀድሞ የነካ ነበረ። እስቲ ንኪኝ፣ እስቲ ንኪኝ እንባባል ነበርና ዛሬ የፉአድና የአብርሽን ዩቱብ አልኩኝ ቪዲዮ አይቼ በጣም ነው በሳቅ የሞትኩት። ያው ፍቅርና ፉአድ ተገናኝተዋል ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የተወደዳችሁ ውድ ቻናሌ ቤተሰቦች እንዴት አመሻችሁ? እንዴት ናችሁ? ደህና ናችሁ? የሰላም ናችሁ? እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። አላህ ሀገራችንን ሰላም ያድርግልን፣ አንድነት፣ ፍቅር፣ መተሳሰብ ይለግሰን፣ የወጣንበት ሀገራችን በሰላም ይመልሰን ያልኩኝ እንግዲህ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ወዳችሁ ፈቅዳችሁ ለምታበረታቱኝ እጅግ አድርጌ አመሰግናለሁ። ለቤቴ አዲስ የሆናችሁ subscribe ማድረጋችሁን አትርሱ። የደውል ምልክቷን ተጫኗት። እንግዲህ ያው የፍቅርና የፈዋድን እንዲሁም ደግሞ የአብርሽን ቪዲዮ ዛሬ ፍቅር ቤት ተለቆ አይታችኋል ብዬ ያስባለሁኝ። ያው ከሀ እስከ ፓ እኔ አይቼው ነበረ። ፈዋድና ፍቅር በዚህ መልኩ ይለያያሉ ብዬ አንድም ቀን አስቤ አላቅም። ያው አሁን ላይ ደግሞ ብዙዎቻችሁ ከፍቅርና ከአብርሽ ጎን ነው ያላችሁት። ግን ያው ትንሽ ፍቅር ጥፋት አለባት። ከመሬት ተነስታ ዝም ብላ ልትርቀው አይገባም ነበርና ያው በትንሽ በ comment ወይም ደግሞ ከአብርሽ አይቼሻለሁ ብለህኝ ነው ያለችው። ያው መተያየቱ እኔ አግባብ ነው ብዬ አላስብም። ያ ነገር ባይኖር ኑሮ ከአብርሽ ምን ያገናኛት ነበረ መጀመሪያ? ገባችሁ? ትታው ልትሄድ ፈልጋ ነው እንጂ ፈዋድ በጣም አሳዝኖኛል። እንደውም የእሱ ትታው መሄድ አላሳሰበውም። አሁንም ቢሆን እነ አብርሽና እነ ሩታን በደንብ ጠንቅቆ ስለሚያውቃቸው፣ አብርሽም ደግሞ ልፍስፍስ መሆኑን ስለሚያውቅ ይቺን ልጅ ነገ አንድ ላይ ሆነው፣ ሩታና አብርሽ አንድ ላይ ሆነው እሷ በመሀል ትቀራለች። የዛኔ ደግሞ እኔ አልመለስላትም። ስለዚህ አሁኑኑ ልምከራት፣ አሁኑኑ ልመልሳት ብሎ ነው ያው እየታገለ ያለው። ግን ያው በእንደዚህ ስሜታዊ በመሆን ሳይሆን ቁጭ ብሎ በመምከር ነበረ። ትንሽ ፈዋድ ትንሽ ስሜታዊ መሆን ነገር ይታይበታል። ያው እኛ የመሀል በረኛ አይደለ የማዳም ቅመሞች፣ ባየነው በሰማነው ነገር ደግሞ መናገር አንዳንድ ሳንሄድበት ከቀረን ደግሞ ቅርቅር ስለሚለን እንሄድበት ብለን ነው። ያው ትንሽ ቢረጋጋ ጥሩ ነው። ትናንትና ማርክ ቤትም እንደዚሁ ሲዝት አይተነዋል። ዛሬም ደግሞ ልቀቀኝ፣ ንካኝ፣ እስቲ ንካኝ፣ መጀመሪያ ደፍር፣ ወንድ ከሆንክ አትፎክር ምናምን እየተባባለ እየተባባለ እኔማ አሁን ያዘው ማንቆርቱን፣ አሁን ያዘው ልክ እንደ ሩታ በጥፊ ሊለው ነው፣ በሊገፈትረው ነው፣ በካልቾ ሊለው ነው፣ ጠልፎ ሊጥለው ነው እያልኩኝ እኔ ተሳቅቄ ልሞትላችሁ እላችኋለሁ። የማዳም ቅመሞች ማለት ነው። ሞትኩኝ ሞትኩኝ ሞትኩኝ። እኔስ ለሰው ያው የማልሆነው ነገር የለም። ድሮ እኮ ደስ ይለኝ ነበር። የሆነ ቦታ ኡኡ ሲባል አቤት ሩጫችን ወይ ዋንጫ ነበር እኮ። እኔ ዘልዬ screen ኤን ሰብሬ ልግባ። እንዴት ልሆንላችሁ? እንዴት ልሆን? በቃ ያኔ ይገፈታተራሉ። እንደውም እነ ሩታ እኮ በደንብ ነው የተጣሉት፣ በደንብ ነው የተገፈታተሩት። እነኚህም በቃ ቅቤ የያዘ ሰው ያኔን ቅቤ እንዴት ይፈስብኛል፣ ይቀልጥብኛል ምናምን እያላችሁ እየተሳቀቃችሁ ነው። እነሱ ደግሞ እንደ ትንሽም ወይ አይደባደቡም። ካሜራ ወደ ላይ ይላሉ፣ ካሜራ ወደ ላይ ለምን እንደዛ? እንደው ማን ይሆን የዛሬው ካሜራ ማን ይሆን? ማን ይሆን? እስቲ እንገምት፣ እንዴ እንገምት። ማን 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 ብለን እንገምት እስቲ። እንትና ነው አሁን መጣልኝ። ማርክ ነው፣ ማርክ ነው ካሜራ ማን የዛሬው። ወደ ላይ አድርገው ይሉታል፣ አስፋልቱን ያሳዩናል። አይ ለምን ወደኛ ወደኛ ዝቅ አድርገው ከፍ አድርገው ይሉታል። አረ እንደው ዝቅ የሚያደርግ ነገር ዝቅ ያደርጋችሁ እናንተ ልብ የማዳም ቅመሞችን የዋሆቹን ልባቸውን ዝቅ አረጋችሁ እኮ። እኛማ ልባችንም ዝቅ ሊል እንኳን ይቅርና ወለም ዘለም የሚል ነገር የለም። እንኳን እንደናንተ ለማዳሞችም እንኳን በወር ደሞዛችን እየተቀበልን ዝቅ አላለም።
አይደላችሁም እናንተ ውሸታሞች ወራዶች ማለት ነው። ማህበረሰብ ሰዳቢ ይበቃችኋል። ተመለሱ ወደ ራሳችሁ ሀቂቃ ማለት ነው። ውሸት በዛ አበዛችሁት እናንተ የቡታጅራ ዩቲዩበሮች ሁላችሁ አንድ አይነት ስራ፣ የሚደብር፣ የሚዘገን፣ የሚያስጠላ። እንደው እናንተን ባለፈው ልበላችሁ ትንሽ ልሄድባቸው፣ ማዳም ቅመሞች አሁን ልሄድባቸው። ወላሂ እነኚህ መጅኑን ወላ ما يستحون بس يبون فلوس فلوس فلوس። أعوذ بالله من الشيطان الرجيم، هذا مجنون والله። እና ለማንኛውም ትንሽ ልበላችሁ ሀቂቃ ማለት ነው። ማህበራቸውንም አታሰድቡ። ባለፈው እኮ ትልልቅ social media ላይ ቀርባችሁ ያለውን በቃ እውነት አድርጋችሁ ተናግራችሁ ነበር። ያ social media የቀረባችሁበትም እንደውም አጥፉን ብለን ነው ቪዲዮ የምንሰራባቸው፣ ቪዲዮን እንዲያጠፉ ነው የምናደርጋችሁ። ምክንያቱም በእናንተ ምን ተማርን? በእናንተ ሁሌ ለቅሶ፣ ሁሌ ችግር፣ ሁሌ ጥላቻውን፣ ሁሌ መጣላት። ህፃን አይደላችሁ፣ ትልልቅ ሰው ናችሁ። ጉልበት አላችሁ፣ አይን አላችሁ፣ እግር አላችሁ። ለፍታችሁ እንደው አትበሉም። ዛሬ እኮ መናገር ራሱ አቃታቸው። ሀቂቃ ነው ምላችሁ። አብርሽ ደግሞ ሰው ቤት መናገሩ ራሱ ይወላገዳል። እሱ ቤት ሲሆን ነው በቃ ነገራቶቹ የሚመጡለት። እና ፈዋድማ ጭራሽም ተሳሰረ እኮ ተሳሰረ። ውሸት ስለሆነ አንድ ሶስታቸውም ሲስቁ አይታችኋል። ወላሂ ላዚም እንዴት ብንቁን ነው ይሄን ያክል? ሀቂቃ ይንቁናል፣ ሀቂቃ ይንቁናል። የማዳም ቅመሞች ለተወሰነ ሰዓት እንደውም እንዳታዩላቸው ቪዲዮቸውም ማለት ነው። ጸጥ በሏቸው። ውሸታም ውሸታም ብላችሁ እስቲ ጻፉባቸው፣ ይመለሱ፣ ይበቃቸዋል። ተግማሙብን እኮ አግማሙ social media ውን። ስንት የሚታይ ነገር አለ፣ ስንት fun የሚያደርግ ነገር አለ። እነኚህ ወይም በምናቸው ወይ አዝናና፣ ሁሌም ለቅሶ ነው፣ ሁሌም ችግር ነው። አረ ችግር አይልቀቃችሁ። እንደው ችግርን አመጣችሁ በጉራጌ ምድር፣ እንደው ችግር ልታስገቡ ነው መሰለኝ። ልመና የሚባል ነገር፣ ችግር የሚባል ነገር፣ እጦት የሚባል ነገር አልነበረም። አሁንማ በእናንተ ከእናንተ እግረ ደረቆች ማለት ነው፣ በእናንተ የመጣ ድርቅ ሊገባ ነው፣ እርግጠኛ ነኝ ማለት ነው። አሁንማ እየፈራውኝ ነው። የሆነ ነገር ይዛችሁብን የምትመጡ ነው እናንተ ኮተታሞች። ሂዱ ስራ ሰርታችሁ ብሉ፣ ወጣት ናችሁ ሀቂቃ ማለት ነው። እኔ አልሐምዱሊላ ወንድሞቼ ራሱ ዩቲዩብ ምን እንደሆነ አያውቁም። እንደው እኔ እዚህ ያለው ብለው ስቁብኝ ነበር። ምንድን ነው ዩቲዩብ ነበረ የሚሉኝ። አረ ተግማማችሁ፣ አበዛችሁት። ዶላር እንደ ይሄን ያክል ያደርጋል፣ ይሄን ያክል ዝቅ ያደርጋል። በእምነታችሁ መሀላችሁ፣ እንደገና ደግሞ ውሸታችሁ፣ በምን በምናችሁ በምናችሁ ሀቂቃ ማለት ነው። ኧረ ተግማማችሁ፣ አግማማችሁ social media እኛንም አግማማታችሁ። እንደው እየጩፋ ጋር ሄዳችሁ ነው መሰለኝ እኛንም ራሳችን እጅ እግራችንን አሰራችሁ። ካሁን በኋላማ በእናንተ አልሰራም ሀቂቃ ማለት ነው። አስጠልታችሁኛል። ጋዝጋዝ ነው ያላችሁኝ እንደው ከእግር አልፎ ማለት ነው። የእንትን የመኪና ጋዝ እንደው የሚሸተው ማለት ነው። ኧረ እኔ ለፍትፈታ ብዬ ነው የምገባው እንጂ ሲጀመርም subscribe ም አላደረኳቸው እውነት ለመናገር። ቅጥል በሉ ተቃጠሉ ሀቂቃ ማለት ነው። እኔ ያደግኩበት ማህበረሰብ እንደዚህ አላሳደገኝም፣ እንደዚህም ስግብግብም አይደለም። እኔ ምን ልበል እናንተን እያያችሁ ወይ እኔ የእነኚህ ጉራጌ ናቸው እንዴ ምናምን። በነገራችን ላይ ቡታጅራ ላይ 10 ነጫጭባ የተሰበሰበበት ነው። አልፈርድባችሁም። እኔ ንጹህነታችሁ ራሱ አሁን እንትን እያጠራጠረኝ ነው። እያንዳንዳችሁን እኔ ስመጣ ፈትሼ ነው እንትን የምላችሁ፣ በፓስፖርት ነው ማስገባ። ወላሂ በጣም ነው የገረማችሁኝ። እኔ እኮ ያኔ ስም ወጥቶልናል እነኚህ ልስትሮ ጠራጊዎች ምናምን ተብሎ ያው ስራ ስለሆነ ስራ አይናቅም። ያው ልስትሮ ጠራጊ የራሱ ገንዘቡን ይዞ ነው የሚሄደው። መቼም ተቀጥሮ አይሰራም እና የራሱ ስራ ነው። እና ያኔ በስራ ነው የምንታወቀው። እነኚህ ኮተታሞች እጅ እግራቸውን አሳምረው ልብሳቸውን አሳምረው እዚህ መጥተውም ልመና በቃ ለቅሶ። ኧረ እኔ እንደዚህ አይነት ሰው አይቼም አላውቅም በጉራጌ ምድር ሀቂቃ ማለት ነው። ላባቸው ጠብ አድርገው አባት እናቶቻችን በዝናብ በጭቃ እንደገና ደግሞ በጋ ላይ በፀሐይ እንደዛ አድርገው ነው ሰርተው ያሳደጉን እንጂ እንደዚህ ለቃቅመው አምጥተው አይደለም። ይበቃችኋል። ወደ ራሳችሁ ተመለሱ። ሀቂቃ let's go, let's go work። ሂዱ ሂዱ፣ ስራ ስሩ።
ስራ ሲሰራ ነው ላብ ጠብ አድርገው ሲመጡ ገንዘብ ራሱ የሚጣፍጠው ማለት ነው። ጉራጌ ገንዘብ ይወዳል የሚባለው እኮ ስለሚሰራ ነው። ለፍቶ ላቡን ጠብ አድርጎ ስለሚያመጣ ነው። አሁንማ እንደዚህ ያለቃሳችሁ ያመጣችሁት ገንዘብ እኔ የአማርኛው ራሱ ጠፋብኝ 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 አስጠፋችሁብኝ። በነገራችን ላይ አራተኛ ሶስተኛ ቋንቋዬ ነው፣ አትፍረዱብኝ። ለማንኛውም ሁላችሁም ተቃውሟቸው ሀቂቃ ማለት ነው። ይመለሱ፣ መልሱልን፣ መልሱልን፣ ፍትህ ፍትህ ለኛ ለማዳም ቅመም።